እንደምን ነው?
የሲዳማ ክልል ለህልውና ዘመቻው የሚውል የ10 ሚሊዮን ብር የሰንጋ ደረቅ ምግብና የታሸገ ውሃ በባህር ዳር በመገኘት ድጋፍ አድርጓል። ድጋፉን የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ ለአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር አስረክበዋል። ርዕሰ መስተዳድር ደስታ ሌዳሞ የኢትዮጵያን ታላቅነት ለማዋረድ የህወሓት የሽብር ቡድን እየሰራ ቢሆንም በኢትዮጵያን የተባበረ ክንድ እኩይ ዓላማውን እንዳያሳካ እናደርገዋለን ብለዋል።
ሀገራችን ትልቅ ነበረች፣ ትልቅ ነች የምንለው ዝም ብለን አይደለም። የነጻነት አርማ፣ ለብዙ ሺህ ዓመታት የአስተዳደር ዘይቤ የነበራት፣ ለብዙ ሀገሮች ዛሬ በለጸግን ለሚሉት፣ እኛን አቃሎ ለመመልከት ለሚመክሩት ሁሉ ምሳሌ የነበርን የቀደምት ታሪክ ባለቤቶች ነን።
አቶ ደስታ የሽብር ቡድኑ ከአማራ ልሂቃን ጋር የማወራርደው ሂሳብ አለኝ ማለቱ ጸቡ ልሂቃኑ የሚወክለውን ሕዝብ ጭምር ሂሳብ ለማወራረድ ያለመ መሆኑን ገልጸዋል።
ከአማራ ልሂቃን የሚወራረደው ሂሳብ አለኝ በማለት የአንድ ብሔር ልሂቃን ማለት ለዛ አካባቢ ዓይንና ብርሃን ማለት ነው። የሀገር ዓይንና ብርሃን ማለት ነው። እኔ ከህዝቡ ጋር ጸብ የለኝም። ጸቤ ከማዕከላዊ መንግስት ጋር ነው። ጸቤ ከአካባቢው ከክልል መንግስት ጋር ነው፣ ከልሂቃን ጋር ነው በማለት ህዝብን በማታለል የእኩይ ተግባራቸውን ለማስፋፋት ሞክረዋል። የሆነ ሆኖ መድረስ የቻሉት አሁን የደረሱትን ያህል ብቻ ነው።
የሽብር ቡድኑ የጦርነት ግንባሩን አማራ ክልል ላይ ያድርገው እንጂ ጦርነቱ ከመላው ኢትዮጵያ ሕዝብ ጋር በመሆኑ የሽብር ቡድኑን ለመደምሰስ የሲዳማ ክልል በቀጣይ ድጋፉን አጠናክሮ ይቀጥላል ብለዋል።
የሀገራቸውን ዳር ድንበር በአግባቡ መጠበቅ እንዲቻል የመከላከያ ሰራዊታችን ማጠናከር አስፈላጊ በመሆኑ ወጣቶችን ወደ ሰራዊቱ አስገብተን ሰሞኑ ተመርቀዋል። በእነዚህ ግንባሮች ላይ ታሪክ ይሰራል።
ድጋፉን የተረከቡት የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር ለተደረገው ድጋፍ ምስጋና አቅርበዋል።
በአማራ ክልል ሕዝብ ስም ይሄ አድራጎታችሁ ተራ ድጋፍ አይደለም። በታሪክ ሁልጊዜም በእያንዳንዱ አማራ ጭንቅላትና ልብ ተጽፎ ይኖራል። የአማራ ሕዝብ ደግሞ ማተብ ያለው ሕዝብ ነው። ማን ምን እንዳደረገለት ያውቃል። ማን በክፉ ቀን እንደደረሰለት የሚያውቅ፣ ውለታውን የማይረሳ ሕዝብ ስለሆነ ከፍተኛ ምስጋናዬን ላቀርብላችሁ እፈልጋለሁ።
ኢትዮጵያን ለማፍረስ ሲኦልም ቢሆን እንሄዳለን ያለውን የሽብር ቡድን በቅርቡ ወደ ሲኦል እንሸኘዋለን ብለዋል።
የአማራ ሕዝብ የሚያቀነቅነው ኢትዮጵያዊነትን ነው። ኢትዮጵያዊነትን የሚጠላ ደግሞ ኢትዮጵያዊነትን የሚያቀነቅንን ኃይል በጠላትነት ይፈርጀዋል። ሌላ ዓላማ የለውም። ስለሆነም የትህነግ ጁንታ ኢትዮጵያን የማፍረስ እቅዱ ከሽፏል፣ አይሳካለትም። እኛ እያለን፣ እኛ ኢትዮጵያውያን እያለን፣ የኢትዮጵያ ብሔር ብሔረሰቦች እያለን ኢትዮጵያን ሊያፈርስ በፍጹም አይችልም። ይህን በተጨባጭ አሳይተነዋል። ሲኦል ገብተንም ቢሆን ኢትዮጵያን እናፈርሳለን ያሉት እነሱን ሲኦል እናገባቸዋለን። ወያኔ ጁንታ ለኢትዮጵያ ሕዝቦች፣ ለኢትዮጵያ ብሔር ብሔረሰቦች የወደፊት ስጋት እንዳይሆን አድርገን የጀመርነውን ይሄን ኃይል የማንበርከክ ስራ አጠናክረን እንቀጥላለን።
ርዕሰ መስተዳድሩ የህወሓት የሽብር ቡድን እየተወሰደበት ባለው ወታደራዊ እርምጃ ግብዓተ መሬቱ እየተፋጠነ መሆኑን በመግለጽ ሰሞኑን ከሰቆጣ ተጠራርጎ የወጣውና የተደመሰሰው የሽብር ቡድን ሰርጎ ከገባባቸው የሰሜን ጎንደርና ሰሜን ወሎ ዞኖች ተጠራርጎ እንዲወጣና እንዲደመሰስ ይደረጋል ብለዋል።
መከላከያ ኃይላችን በሚገባ አይቀጡ ቅጣት እየቀጣው ነው። ትላንትና ወዲያ ሰቆጣን ነፃ ወጥተናል። ይህን ኃይል እያንበረከክ ነው ያለ ነው። ወረራውን እንደጀመረ ያገኛቸውን ጊዜያዊ ድሎችና ያሳደረውን ቀቢጸ ተስፋ በግልጽ አሁን በተጨባጭ እንደማይችል እንደማይሳካለት አረጋግጧል።
በዕለቱ የሁለቱ ክልሎች ከፍተኛ የስራ ኃላፊዎች፣ የሃይማኖት አባቶችና የሀገር ሽማግሌዎች ተገኝተዋል።